ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት ስለ ቴዎድሮስ አበባው ወይንም ቴዲ ቡናማው ፍቅረኛ ሂዊ ነው። ሂዊ ለኢትዮጵያ ሕዝብ ጥሪ አቅርባለች። በዛ ዙሪያ ነው ይዤላችሁ የመጣሁት። ሁላችንም እንግዲህ እንደምናውቀው ቴዲ ቡናማ ወይንም ቴዎድሮስ አበባው ባልታወቁ ሰዎች በገዛ ራሱ ራይድ ታክሲ ውስጥ ተገድሎ እንደተገኘ እናውቃለን። ከገደሉት በኋላ ስልኩንም ብሩንም ምንም ነገር ሳይወስዱ መኪና ውስጥ ጥለውት እንደሄዱ እናውቃለን። ቴዲ ቡናማው ብዙ ሰዎች የተገደለበት ምክንያት በጣም ብዙ ነገር ይባላል። እስካሁን ግን ትክክለኛውን መረጃ ከፖሊስ አላገኘንም። ፖሊስ እያጣራሁ ነው ብሏል። እስካሁን ድረስ መረጃ አልሰጠም። ቴዲ ቡናማው በጣም መልካም ሰው ነበረ። ስሙም እንደሚያሳየው ቴዲ ቡናማው የቡና ደጋፊ ነበረ። የቡና ደጋፊ ሆኖ ማሊያ ለብሶ ማንም ሰው መጥፎ ነገር እንዳይናገር፣ ጓደኞቹ እዛ ቡና ደጋፊዎች መጥፎ ተግባር ውስጥ እንዳይገቡ፣ እንዳይሳተፉ፣ መጥፎ ነገር እንዳይሰሩ በተለይ ማሊያውን ለብሶ ይናገር ይመክር እንደነበረ ጓደኞቹ በተደጋጋሚ ይናገራሉ። ከዚህ በተጨማሪ ደግሞ ቴዲ ቡናማው በጣም መልካም ሰው ነበረ። ለተቸገሩ ሰዎች፣ ለታመሙ ሰዎች ሁሌ የሚደርስ በጣም መልካም ሰው እንደነበረ ይናገራሉ። ብዙ ጊዜ ሰዎች ሲታመሙ ጓደኞቹን፣ የቡና ደጋፊ፣ የሌሎችንም ደጋፊዎች በማስተባበር የታመሙ ሰዎችን እስከ ውጭ ድረስ ልኮ ያሳክም እንደነበረ ጓደኞቹ ይናገራሉ። ከዚህ በተጨማሪ ደግሞ የእኛ ለኛ በጎ አድራጎት ድርጅት መስርቶ 50 የጎዳና ተዳዳሪዎችን ሃይማኖታቸውን፣ ዘራቸውን ሳይለይ እዛ አስገብቶ ያስተዳድር እንደነበረ ጓደኞቹን እያስተባበረ 50 ልጆችን ከጎዳና አንስቶ እያስተዳደረ እንደነበረ ጓደኞቹ ተናግረዋል። ቴዲ ቡናማው ፖለቲካ በጣም የሚጠላ እንደነበረም ተናግረዋል። ብዙ ጊዜ ስለ ፖለቲካ የሚወራ ከሆነ ቦታ ለቆ ሁሉ ወንበር ቀይሮ እንደሚሄድና እንደሚቀመጥ፣ ብዙ ጊዜ ሰዎች ደግሞ በመጥፎ ቃል ሊጣሉት ወይም መጥፎ ቃል የሚናገሩ ሰዎች ከመጡ እንኳን እነዛን ሰዎች በመልካም አናግሮ መልካም ስራ እንዲሰሩ መልካም ነገር ተናግሮ ወደሱ መልካም ሀሳብ ይወስዳቸው እንደነበረ ተናግረዋል። እንግዲህ ጓደኞቹ የቴዲ ህልም ቅድም እንዳልኩት እንግዲህ የጎዳና ተዳዳሪዎች እንዳይኖሩ ይፈልጋል ህልሙ ነበረ። ለዚህም ነው እንግዲህ 50 ሰዎችን አንስቶ እኛ ለኛ ፕሮግራም እያስተዳደረ የነበረው። ይሄ ድርጅቱ እያደገ ከሄደ ጎዳና ላይ ምንም አይነት የሚኖር ሰው እንዳይኖር፣ ጎዳና ላይ የወጣ ሰው እንዳይኖር ይፈልግ እንደነበረ ጓደኞቹ ፍቅረኛው ሂዊንም ጨምረው ተናግረዋል። ሰይፉ ሾው ላይ ከዚህ በፊት ቀርበው እና አላማቸው ጓደኞቹ የኢትዮጵያ ንግድ ባንክ አካውንት ከፍተው በሶስት ሰዎች ስም ፍቅረኛውን ሂዊን ጨምሮ ብር እያሰባሰቡ ነው። በዚህ ብር ደግሞ ሐውልቱን በተሳካ ሁኔታ ማሰራት፣ አርባው በተሳካ ሁኔታ እንዲያልፍለት ማድረግና ህልሙን የጎዳና ህይወት እንዳይኖር ይፈልግ ነበረ። ያህን ህልሙን ለማሳካት ጓደኞቹ ጠንክረው እንደተነሱ ተናግረዋል። እና ይህንን ስራም እንደጀመሩ ኮሚቴም አላቸው። በኮሚቴ ተዋቅሮ ይህንን ስራ አጠናክረው ለመስራት ህልሙን ለማሳካት እየሰሩ እንደሆነ ተናግረዋል። ከዚህ በተጨማሪ ደግሞ እነዚህ ሁሉ መልካም ተግባሮች ከማድረጉ በተጨማሪ ደግሞ ቴዲ ቡናማው ሌላኛው ደግሞ መልካም ስራው በጣም በተደጋጋሚ ደም ይለግስ ነበረ። ብዙ ጊዜ ደም ለተቸገሩ ሰዎች ደም ባንክ እየሄደ ደም ይለግስ እንደነበረ ተናግረዋል። ስለዚህ በአሁን ሰዓት ሁላችንም እንደምናውቀው የደም ባንክ የደም እጥረት አጋጥሞት ለኢትዮጵያ ሕዝብ ጥሪ አቅርቧል። ሂዊ ፍቅረኛው ለኢትዮጵያ ሕዝብ ያስተላለፈችው መልእክት ምንድን ነው? ቴዲ ቡናማውን የምትወዱ ከሆነ ጥሪዬን ተቀበሉኝ ብላ ለኢትዮጵያ ሕዝብ መልእክት አስተላልፋለች ማለት ነው። ይህም ጥሪዋ ምንድን ነው? ሚያዝያ 3 1 ሰዓት ጀምሮ በቀይ መስቀል ግቢ ውስጥ እየተገኛችሁ በቴዲ ቡናማው ስም ደም እንዲለገስላት፣ በዚህ ወቅት የደም ባንክ ችግር ባጋጠመው ወቅት በስሙ ሚያዝያ 3 ከ1 ሰዓት ጀምሮ እየተገኙ ደም እንዲለግሱላት ለኢትዮጵያ ሕዝብ ቴዲን ለሚወዱ ሁሉ ጥሪዋን አቅርባለች ማለት ነው። ምንድን ነው ያለችው?
እዛ አካባቢ ያለ ሰው፣ በቅርብ አካባቢ ያለ ሰው ደም ባንክ ተገኝቶ ደም እንዲለግስላት፣ እዛ አካባቢ የማይችል ደግሞ ይህንን መረጃ በማጋራት share በማድረግ ለብዙ ሰዎች እንዲደርስና ብዙ ሰው ሚያዝያ 3 ሄዶ በስሙ ደም እንዲለገስላት ህልምና ዓላማ አላት ማለት ነው። ምክንያቱም እንግዲህ ቴዲ ቡናማው ከነዚህ የታመሙ ሰዎችን ከማገዝ፣ የተቸገሩ ሰዎችን ከማገዝ፣ የጎዳና ሰዎችን አስገብቶ በእኛ ለኛ ፕሮግራም አስጠግቶ ከመርዳት በተጨማሪ ደምም ይለግስ ስለነበረ አሁን በስሙ ደም እንዲለገስላት ለኢትዮጵያ ሕዝብ ጥሪ አቅርባለች ማለት ነው። ሂዊ እንግዲህ ከዚህ በፊት ሰይፉ ሾው ላይ እንደተናገረችው ቴዲ ቡናማው ሁሌም የሚኖረው ለሰው ነበረ። የተቸገሩ እናቶች ሲያይ ተሯርጦ በማሳከም ውጭ ድረስ እያስላከ ሰዎችን በማገዝ ሁሌም ለሰዎች ይኖር ስለነበረ እቃወመው ነበር ብላለች። ምክንያቱም ሁሌ ለሰው ነው የምትኖረው፣ ለእኛ መቼ ነው የምንኖረው፣ ለእኛ የምናስበው መቼ ነው ብዬ እቃወመው ነበር። አሁን ግን ጥሎኝ ሲሄድ ሁሉ ነገር ገባኝ ብላ ከዚህ በፊት እንግዲህ በጣም ተንሰቅስቃ እያለቀሰች ነበረ። አሁን ገብቶኛል፣ ስቃወም የነበረው ነገር ሁሉ አሁን ግን ህልሙን ላሳካለት ቆርጬ ተነስቻለሁ ብላለች። በዚህ ምክንያት እንግዲህ account ከፍታ ከዚህ በፊት እንዳልኳችሁ ብር የኢትዮጵያ ሕዝብ በሚሰጣት ህልሙን የጎዳና ህይወት እንዳይኖር በምትችለው መንገድ ሁሉ የእሱን ህልም ለማሳካት ቆርጣ ተነስታለች። ከነዚህ ህልሞቹ ሌላኛው ደግሞ ደም መለገስ ስለሆነ አሁን የኢትዮጵያ ሕዝብ በዚህ አጋጣሚ የደም ባንክ እጥረት ስለገጠመው በዚህ አጋጣሚ የሚችል ሁሉ በቀይ መስቀል ግቢ ውስጥ ተገኝቶ ሚያዝያ 3 ከ1 ሰዓት ጀምሮ ደም እንዲለግስላት ጥሪ አቅርባለች ማለት ነው። ቤተሰቦቻችን ይሄ መልካም ተግባርና ይበል የሚያስብል ተግባር ነው ብዬ አስባለሁ። እንግዲህ ሂዊ ወጣት ናት፣ እሱም በጣም ወጣት ነው። ነገር ግን በጣም ወጣት ሆኖ በጣም ትልቅ ስራ ሰርቷል። ጊዜ የማይሽረው ዘመን የማይሽረው ስራ ነው የሰራው። እሷ ደግሞ ያንን የእሱን ህልምና ስኬት ተቀብላ የበለጠ ለማሳካት እየጣረች ስለሆነ እንደዚህ አይነት ነገሮችን የምንችል እዛ ሄደን ደም በመለገስ፣ የማንችል ደግሞ ይህንን ሀሳቧን ከራሷ ፌስቡክ page ላይ ማግኘት ትችላላችሁ። ከዛ share እያደረጋችሁ በማጋራት ለብዙ ሰው እንዲደርስና ብዙ ሰው ሄዶ በስሙ ደም እንዲለግስ። በአሁኑ ሰዓት እንግዲህ ሁላችንም እንደምናውቀው ኢትዮጵያ ውስጥ በጦርነቱ ምክንያት በተለያየ ችግር ምክንያት ደም የሚፈልጉ ሰዎች በዝተዋል። የደም ባንክ ደግሞ እጥረት ላይ ስለሆነ ይህንን ነገር ማድረግ ለብዙ ወንድሞቻችን እህቶቻችን በህይወት እንዲኖሩ ለማድረግ ከፍተኛ አስተዋጽኦ ስለሚያደርግ ትልቅ ስራና ትልቅ ተግባር ነው ብዬ ነው የማስበው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እወዳችኋለሁ። Bye bye።